መጽሐፍ ቅዱስ ትንቢተ አብድዩ ምዕራፍ 1። የአብድዩ ራእይ። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል። ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ፣ በላይዋም በሰልፍ እንነሳ ብለዋል። ቁጥር 2፣ እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተ ግን ተንቀሃል። ቁጥር 3፣ በተሰነጠቀ ዓለት ውስጥ የምትኖር፣ ማደሪያህም ከፍ ከፍ ያደረግህ፣ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ፣ የልብህ ትዕቢት አታሎሃል። ቁጥር 4፣ እንደ ንስር መጥቀህ ብትወጣ፣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። ቁጥር 5፣ ሌቦች ቢመጡብህ ወይም ወንበዴዎች በሌሊት ቢመጡ የሚበቃቸውን የሚሰርቁ አይደሉምን? ወይንም የሚቆርጡ ወደ አንተ ቢመጡ ቃርሚያ አያስቀሩምን? ቁጥር 6፣ አንተ ግን ምንኛ ጠፋህ! ኤሳው ምንኛ ተመረመረ! የተሸሸገበት ነገር ምንኛ ተፈለገ! ቁጥር 7፣ የተማማልሃቸው ሰዎች ሁሉ ወደ ዳርቻህ ሰደዱህ፣ የታመንክባቸውም ሰዎች አታለሉህ፣ አሸነፉህም። በበታችህም አሽኩላ ዘረጉብህ፣ እነርሱም ማስተዋል የላቸውም። ቁጥር 8፣ በዚያን ቀን ከኤዶምያስ ጥበበኞችን ከኤሳውም ተራራ ማስተዋልን አላጠፋምን? ይላል እግዚአብሔር። ቁጥር 9፣ ቴማን ሆይ፣ ሰዎች ሁሉ ከኤሳው ተራራ በመግደል ይጠፉ ዘንድ ኃያላን ይደነግጣሉ። ቁጥር 10፣ በወንድምህ በያዕቆብ ላይ ስለተደረገ ግፍ እፍረት ይከድንሃል፣ ለዘላለም ትጠፋለህ። ቁጥር 11፣ በፊቱ አንጻር በቆምክ ጊዜ አሕዛብ ጭፍራውን በማረኩበት፣ እንግዶችም በበሩ በገቡበት፣ በኢየሩሳሌም ዕጣ በተጣጣሉበት ቀን አንተ ደግሞ ከእነርሱ ጋር አንዱ ነበርክ። ቁጥር 12፣ ነገር ግን በመከራ ቀን ወንድምህ ትመለከት ዘንድ፣ በጥፋታቸው ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር። ቁጥር 13፣ በጥፋታቸውም ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸውም ቀን መከራቸውን ትመለከት ዘንድ፣ በጥፋታቸውም ቀን በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባህም ነበር። ቁጥር 14፣ የሸሹትንም ለመግደል በመንታ መንገድ ላይ ትቆም ዘንድ፣ በጭንቀትም ቀን ከእርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበር። ቁጥር 15፣ የእግዚአብሔርን ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ያደርጉብሃል፣ ፍዳህም በራስህ ላይ ይመለሳል። ቁጥር 16፣ በቅዱስ ተራራዬ ላይ እንደ ጠጣችሁ እንዲሁ አሕዛብ ሁሉ ዘወትር ይጠጣሉ። አዎን ይጠጣሉ፣ ይጨልጡትማል፣ እንዳልሆኑም ይሆናሉ። ቁጥር 17፣ ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል፣ የያዕቆብም ቤት ሰዎች ርስታቸውን ይወርሳሉ። ቁጥር 18፣ እግዚአብሔርም ተናግሯልና የያዕቆብ ቤት እሳት፣ የዮሴፍ ቤት ነበልባል፣ የኤሳው ቤት ገለባ ይሆናሉ። እነርሱም ያቃጥሏቸዋል፣ ይበሉማቸዋል። ከኤሳው ቤት ቅሬታ የለውም። ቁጥር 19፣ የደቡብም ሰዎች የኤሳውን ተራራ፣ የቆላውም ሰዎች ፍልስጥኤማውያንን ይወርሳሉ። የኤፍሬምንም አገር የሰማርያንም አገር ይወርሳሉ። ቢንያምም ገለዓድን ይወርሳል። ቁጥር 20፣ ይህ የእስራኤል ልጆች የጭፍራቸው ምርኮ የከነዓን ሰው ስፍራ ሁሉ እንደ ሰራጳት ድረስ ይወርሳል። ከሰፈራድም የሚኖሩ የእስራኤል ምርኮኞች የደቡብን ከተሞች ይወርሳሉ። ቁጥር 1፣ በኤሳው ተራራ ላይ ይፈርዱ ዘንድ አዳኞች ወደ ጽዮን ተራራ ላይ ይወጣሉ፣ መንግሥቱም ለእግዚአብሔር ይሆናል።